የህወሓትን አመራር ከስልጣን አስወግዳለሁ በማለት ሐራ መሬት በአፋርና የተወሰኑ የትግራይ አካባቢዎች ይዞ የሚንቀሳቀሰው ኃይል መቀለ እንገባለን እያለ ነው። ስልጣኑንም ከህወሓት ነጥቀን ለወጣቱ እናስረክባለን ባይ ነው። የሰራዊቱ ቁጥርም ከሚጠበቀውና ከሚገመተው በላይ እየጨመረ ነው። ህወሓት ይህንን ኃይል ያደራጀብኝ የፌዴራሉ መንግስት ነው ይላል። እዚሁ በረሃ ገብተናል እያሉ ያሉት የህወሓት ተቀናቃኝ ተዋጊዎች ለህወሓት ሁለት ግልጽ አማራጮችን አስቀምጠዋል። አንደኛው በሰላማዊ መንገድ ተነጋግሮ ስልጣን ወደ ህዝቡ ወይንም ለወጣቱ የሚሰጥበት ሁኔታ እንዲኖር እንፈልጋለን ያሉ ሲሆን፣ በሌላኛው ማዕዘን ደግሞ ይህ ካልሆነ ሌላኛውና የመጨረሻው አማራጭ ኃይል ነው ሲሉ ተናግረዋል። በዚህ ዙሪያ በአሁኑ ሰዓት የዚህ እንቅስቃሴ አመራሮች ብቅ ብቅ በማለት አስተያየት እየሰጡ ነው። ህወሓትን በትጥቅ እፋለማለሁ የሚለው ኃይል ትክክለኛ መጠሪያ ስሜ Tigray Peace Force ወይንም በምህጻረ ቃሉ TPF ነው። በሌላኛው ማዕዘን ከህወሓት ጋር በአንድ ላይ ናቸው የተባሉት የቀድሞ ተዋጊዎች የቀደመውን የትግራይ መከላከያ ሰራዊት Tigray Defense Force ወይንም TDF የሚለውን እየተጠቀሙ ነው። እናም ፍጥጫው በ TPF እና በ TDF መካከል ነው። ነገሩ አይቀሬ ከሆነ ፍልሚያው በእነዚህ ሁለት ኃይላት መካከል የሚደረግ ነው። እስካሁን ባለው ሁናቴ የሀገር ሽማግሌዎች አንተም ተው አንተም ተው እያሉ ነው። በአሁኑ ሰዓት የሰራዊት ቁጥራችን በአጭር ጊዜ ውስጥ እየጨመረ ነው የሚሉት አመራሮቹ 12 ክፍለ ጦር ደርሰናል ይላሉ። ከወሎ አፋር ራያ አቅጣጫ ጀምሮ እስከ ሰቆጣ ብሎም በጎንደር በኩል እስከ ማይጠምሪ ድረስ የዘለቀ ኃይል አለን ሲሉ ይናገራሉ። በዚህ ዙሪያ ከሰሞኑ ኢትዮ ፎከስ ከተባለ የበይነመረብ ሚዲያ ጋር ቆይታ ያደረጉት ሁለቱ የሰራዊቱ አመራሮች ሰፋ ያለ ማብራሪያ ሰጥተዋል። እነዚህ አመራሮች ሻለቃ አዲስ ወልደ ገብርኤልና ሻለቃ ኢዮብ ሙሉ የተባሉ ናቸው። TPF ተብሎ የሚጠራው ኃይል አመራሮች ናቸው። አመራሮቹ በሰጡት ማብራሪያ እስካሁን ባለው ሁናቴ ከህወሓት ጋር ወደ ውጊያ የገቡበት ሁኔታ እንደሌለ ተናግረዋል። በቅርቡ ዋጅራት በተባለ ቦታ የተወሰነ መቆራቆሶች እንደነበሩና እርሱም ቢሆን በሀገር ሽማግሌዎች ተጽዕኖ በአፋጣኝ የቆመ መሆኑን አከል አድርገዋል። ለጊዜው ዋነኛ ትኩረታችን ሰራዊቱን ማደራጀት ላይ ነው ያሉት እነዚህ አመራሮች የትግራይ መከላከያ ሰራዊት ወይንም Tigray Defense Force ወይንም TDF ተብሎ የሚጠራው የቀድሞቹ ተዋጊዎች በየቀኑ እየፈለሰ የሚመጣው የተዋጊ ቁጥር ከፍተኛ ነው ብለዋል።
በቀን 20፣ 30፣ 40 ነው ገብተው የሚውሉት በቀን ወደኛ ማለት ነው።
በዚህ ቁጥር እየጨመረ መሄዱን ተከትሎ ሰራዊቱን በአዲስ መልኩ መልሶ የማደራጀቱ ስራ ላይ ትኩረት ሰጥቶ እየተሰራበት እንደሚገኝ አመራሮቹ አስታውቀዋል። እስካሁን ባለው ሁናቴ በህወሓት በኩል የከዳ ጦር አለኝ ሲባል አልተሰማም። የከባድ መሳሪያ ትጥቅን ፈቷል የተባለው ህወሓት በትናንትናው ዕለት ዙ 23 የተባለ መሳሪያ ይዞ መታየቱ ብዙዎችን አነጋግሯል። በቀን እስከ 30 የሚደርስ ጦር እየመጣ ነው። እኛ ጋር ወታደር ልምድ የሌለውን ተራ ሰው አንቀበልም። የምንቀበለው የትግራይ መከላከያ ሰራዊት ወይንም active TDF ነው ሲሉ ማብራሪያ የሰጡት አመራሮቹ አሁን ባለው ሁናቴ 12 ክፍለ ጦር አቋቁመናል። በራያና አፋር መሃል የሚንቀሳቀስ ጦር አለን። በማይጠምሪ በኩል ሁለት ክፍለ ጦር ሰይመናል። በሰቆጣ ተንቤን አቅጣጫ አንድ ክፍለ ጦር አለን። እስካሁን ባለው ሁናቴ 12 ክፍለ ጦር አለን። ይህ 12 ክፍለ ጦር ቀደም ብሎ TDF የነበረ ኃይል ነው ብለዋል። ህወሓት በዚህ መጠን ጦሩ ከከዳው በቀጣይ ህወሓትንና አመራሮቹን ማን ይታደጋቸዋል የሚለው እያነጋገረ ነው። ህወሓት በአንድ በኩል ትግራይን ሀገር አድርጋለሁ እያለ ነው። ይህ አባባል አሁን በህወሓት በቀጥታ ባይባልም በ2 ዓመታት ጦርነት ወቅት በስፋት ይነገር ነበረም። አሁን ባለው ሁናቴ ደግሞ የህወሓት አክቲቪስቶች ሀገረ ትግራይ እንዲሁም ከኤርትራ ጋር አንድ መሆን እያሉ ይገኛሉ። TPF የተባለው አመራሮች ደግሞ ህወሓት የ2 ዓመታቱን ጦርነት ያካሄደው ሀገረ ትግራይን መሰረታለሁ በማለት ነው። በዚህም ህዝቡንና ሰራዊቱን አታሏል። እኛ ኢትዮጵያውያንን ይህ ስህተት መልሶ መደገም የለበትም ይላሉ። ህወሓት መወገድ አለበት የሚሉት አመራሮቹ እኛ በዋነኝነት በረሃ የወረድንበት ምክንያት ስርዓቱ ከአፈሙዝ ውጭ በሌላ አማራጭ መውረድ ስለማይችል ነው። በ2013 የትግራይ ህዝብ ወደ ጦርነት የገባው ህወሓት ስላታለለው ነው። የዚያን ጊዜ እኛ ወደ ውጊያ የገባነው ትግራይን ሀገር እናድርጋታለን፣ ሀገረ ትግራይ በሚለው የህወሓት አመራሮች የፖለቲካ ስብከት ነው። በዚህም አሁን ህዝቡ ወደማይወጣው መከራ ውስጥ እንዲገባ ተደርጓል። ያም ሆኖ ጦርነቱ በፕሪቶሪያው ስምምነት መሰረት ተቋጭቷል። ነገር ግን እነዚሁ የትግራይን ህዝብ አታለው ወደ ጦርነት ያስገቡ ሰዎች መልሰው ወደ ዝርፊያ ገብተዋል። ይህ ብቻ ሳይሆን ትግራይ ለመኖር የግድ የእነርሱ ፈቃድ የሚያስፈልግበት ሁኔታ ተፈጥሯል ብለዋል። አሁን ባለው የትግራይ ጊዜያዊ አስተዳደር ውስጥ የክልሉ መንግስትም ሆነ ሌተናል ጄኔራል ታደሰ ወረደ ስልጣን የላቸውም የሚሉት እነዚሁ የ TPF አመራሮች ሙሉ መዋቅሩ በህወሓት የተወረረ ነው ይላሉ። በዚህ ምክንያት ህወሓትን ማስወገድ ግድ ይላል ሲሉ ይናገራሉ። ህወሓትን አስወግደን እኛ መንበረ ስልጣኑን መቆጣጠር አንፈልግም በማለት ስልጣኑን ለወጣቱ እንደሚያስረክቡ እየተናገሩ ነው። ወጣቱ አሁን ትግራይን ጥሎ እየወጣ ነው። ከአዲስ አበባና ከሌሎች ክልሎች በአጠቃላይ ከሀገር እየወጣ እየተሰደደ ነው። አሁን ባለው ሁናቴ ትግራይ የእነዚህ ሰዎች የግል ንብረት ሆናለች። 50 ዓመት ሙሉ የቀጠለው ይህ ነው። ህወሓት መቼም ቢሆን የማይቀየር ስርዓትና ፓርቲ እንደሆነ በዚህ ጦርነት ማግስት በሚገባ ታይቷል ብለዋል። አሁን በእኛና በእነርሱ መካከል ያለው መሰረታዊ ልዩነት እናንተ እድሜያችሁ ገፍቷል፣ ወቅቱንና ዘመኑን አትመጥኑም፣ እናም ስልጣን ለህዝብ አስረክቡ በማለታችን ነው ሲሉ ይናገራሉ። እኛ አሁን ራሳችንን በትጥቅ ከማደራጀት ባለፈ በፖለቲካውም ዘርፍ ጭምር ወጣቶችን እያደራጀን ነው። የህወሓት ሰዎችም ሁለት አማራጮች ይቀርብላቸዋል ብለዋል። አንደኛው ፖለቲካዊ ነው፣ ሌላኛው ደግሞ ወታደራዊ ወይንም አፈሙዝ ነው። በመጨረሻም በመረጡት እናስተናግዳቸዋለን ብለዋል አመራሮቹ። በዚህ አቅጣጫ ባለው ሁናቴ ህወሓት በአፈሙዝ የሚገዳደረው ኃይል ብቅ ማለቱን ተከትሎ ቀበቶውን ጠበቅ እያደረገ ነው። ህወሓት ባለፉት ወራት የበለጠ ኃይሉን እያጠናከረ መሄዱን የሚያሳዩ መረጃዎች አሉ። በሰኔ ወር በክልል ደረጃ ታስቦ ከዋለው የሰማዕታት ቀን ጋር በተያዘው ወታደራዊ ትርኢትና የአዳዲስ ኮማንዶ ሰልጣኞች ምርቃት ስነ ስርዓት ተከናውኗል። በፕሪቶሪያው ስምምነት መሰረት ህወሓት አዲስ ታጣቂ ኃይል አሰልጥኖ ማስመረቅ ይቅርና ያሉትንም ጭምር ትጥቅ ፈተው ታድሶ በመውሰድ ወደ ማህበረሰቡ የሚቀላቀሉበት ሁናቴ ወይንም DDR እንዲኖር ከፌዴራሉ መንግስት ጋር በጋራ መስራት አለበት። ካለፈው ከጠቅላይ ሚኒስትር አብይ አህመድ የፓርላማ ቆይታ መረዳት የተቻለው የህወሓት ታጣቂዎች አሁንም ድረስ ከነትጥቃቸው ያሉ መሆናቸውን ነው። የፕሪቶሪያው ስምምነት ህወሓት ታጣቂዎችን መመልመል፣ ማሰልጠንም ሆነ ማስታጠቅ የሌለበት መሆኑን በግልጽ የሚያሳይ ነው። ሆኖም ከሰሞኑ በትግራይ ከታየው ወታደራዊ እንቅስቃሴ አንጻር ይህ በግልጽ እንደተጣሰ መረዳት ይቻላል። በሌላኛው አቅጣጫ ህወሓት በስምምነቱ መሰረት ወልቃይት ወደ ትግራይ እንዲመለስ ተደርጎ የትግራይ ሉዓላዊ ግዛት አንድነት ቅድመ ጦርነት ወደ ነበረበት እንዲመለስ አልተደረገም፣ ተፈናቃዮቹም ወደ ቀያቸው አልተመለሱም በማለት የፕሪቶሪያው ስምምነት አለመከበሩን በመጥቀስ የመከራከሪያ ሀሳብ ሲያቀርብ ይታያል። በሌላ አቅጣጫ ደግሞ ታጣቂዎቹን በተመለከተ ፓርቲው በፖለቲካ ፓርቲነት የሚንቀሳቀስ እንጂ ከዚህ ውጭ ትጥቅና ህወሓትን የሚያገናኛቸው ነገር እንደሌለ ሲናገር ይሰማል። ግን ደግሞ የፕሪቶሪያው ስምምነት ላይ ህወሓት በአቶ ጌታቸው ረዳ በኩል ፊርማውን ያኖረው የህወሓት ተዋጊዎች ወይንም TPLF combatants በሚለው ነው። በእርግጥ ህወሓት በብሔራዊ ምርጫ ቦርድ በኩል ተሰርዟል በመባሉ በፌዴራሉ መንግስት ወገን ያለው ህጋዊ ህልውና ያበቃ ነው። ህጋዊ ህልውናው ማበቃት ማለት ደግሞ መዋቅራዊ ህልውናው እንዲያበቃ ተደርጓል ማለት ነው። ህወሓት አወቃችሁኝም አላወቃችሁኝም እኔ በህይወት አለው፣ የፕሪቶሪያው ስምምነት ፈራሚ ነኝ፣ ይህ መታወቅ አለበት ብሏል። አሁን ደግሞ አዲስ ኃይል ማጠናከር አዲስ እንቅስቃሴ ውስጥ ገብቷል። አሁን ያለው አካሄድ ያለፈው የ2 ዓመታቱ የትግራይ ጦርነት ከመጀመሩ በፊት የነበረውን የቅድመ ጦርነት ድባብ የሚያስታውስ ነው። የኃይል ዝግጅትና በክልሉ ብዙሃን መገናኛዎች በኩል የሚሰሙት አሸንፈናል አይነት ቅስቀሳዎች ይህን ያሳያሉ። በመጀመሪያው ዙር የትግራይ የ2 ዓመታት ጦርነት በአሉላ ዘመቻ አማካይነት አሸንፈን መቀለን ተቆጣጥረናል በሚል በሰሞኑ ትግራይ ላይ ሞቅ ደመቅ ያለ ድግስ ሲካሄድ ነበረም። ከዚህ ቀደም ይሰሙ የነበሩት ቅስቀሳዎችም በፖለቲካ ብሶት ሰዎች መቀስቀስና በሌላ ዙር ጦርነት ማዘጋጀት ዓላማ ያላቸው ናቸው። እነዚህ ሁናቴዎች በአጠቃላይ ተደማምረው ሲታዩ በህወሓት አካሄድ በኩል አሁንም ሌላ ዙር ጦርነት የማድረግ አዝማሚያ እንዳለ በግልጽ ይጠቁማሉ። ህወሓት ከሰሞኑ ለጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር በሰጠው ምላሽ በእኔ በኩል ምንም አይነት የጦርነት ዝግጅት የለም ብሏል። ይህንን ጉዳይ 100% አረጋግጣለሁ ብሏል። ህወሓት እንደውም የፌዴራሉ መንግስት በአፋርና በወልቃይት አቅጣጫ ጦር እያደራጀብኝ ነው ይላል። እዚህ ጋር አንድ ወሳኝ ነጥብ አለም። እርሱም ህወሓት በዚህ ደረጃ ክልሉን ከጫፍ እስከ ጫፍ ሲቆጣጠረውና በፈለገው መልኩ ሲዘውረው በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር የት ገባ የሚለው ነው። ጀነራሉ ጠፍተው ነበረ፣ ብቅ ያሉት ከሰሞኑ ነው። ጦርነት ሳይቀሰቀስ የሀገር ሽማግሌዎች በአፋጣኝ ወደ ትግራይ ሄዳችሁ መፍትሄ አፈላልጉ የሚለውን የጠቅላይ ሚኒስትር አብይ አህመድ ንግግር መልእክት ተከትሎ ጀነራሉ በተሳሳተ ድምዳሜ በድጋሚ በትግራይ ላይ ጦርነት እንዳይከፈት በማለት የስጋት ምላሽ ሰጥተዋል። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ በነበሩበት ወቅት ህወሓት ቀስ በቀስ ጥጉን ለመያዝ ተገዶ ነበረም። ሌላው ቀርቶ የተመሰረተበትን 50ኛ ዓመት ለማክበር በነበረው ሂደት ወደ መቀለ ስታዲየም በፈቃደኝነት የሚሄድ ሰው ጠፍቶ በባዶ ስታዲየም በዓል ለማክበር ግድ ብሎት ነበረም። የህወሓት አካሄድን የሚቃወሙ ሰልፎችም በመቀለ ጎዳናዎች ታይተዋል። በሌተናል ጀነራል ታደሰ ወረደ የሚመራው የአሁኑ የትግራይ ጊዜያዊ አስተዳደር ለዘብተኛ ሆኖ ይታያል። በዝምታ ውስጥ ስምምነቱን እየገለጸ ነው። ሰሞኑን ህወሓት በሚያካሂዳቸው ወታደራዊ እንቅስቃሴዎችና የድል አድርገናል ዝግጅቶች የጊዜያዊ አስተዳደሩ ፕሬዚደንት ታደሰ ወረደ ሲገኙ አልታዩም። ጀነራሉ ወደ አዲስ አበባ ጎራ ብለው ከጠቅላይ ሚኒስትር አብይ አህመድ ጋር የምመክርባቸው ጉዳዮች ይኖሩኛል ቢሉም እስካሁን ባለው ሁናቴ ከጠቅላዩ ጋር መገናኘታቸውን የተመለከቱ መረጃዎች አልወጡም።